ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በአሜሪካ የሰው አስከሬን እንደ ዶሮ እየበለቱ በችርቻሮ የሚሸጡ የሬሳ ደላሎች። አሜሪካዊው ሄርሎድ የ56 ዓመት ጎልማሳ የቴክሳስ ዘናጭ ነበር። ቄንጠኛ ኮፍያና ጥብቆ ጂንስ ያዘወትራል። መካኒክ ነው። በእጁ ሙያ ማንም ያውቀዋል። በአውሮፓውያኑ ህዳር 2009 ካንሰር ተገኘበት። ዘናጩ ሄርሎድ ሞት ከተፍ እስኪል ወደሚቆይበት የእንክብካቤ ማዕከል ገባ። ሞት ሊወስደው መንገድ በጀመረበት ዋዜማ ሄርሎድን አንድ ጥቁር እንግዳ ጎበኘው። ሞት አይደለም፣ ጥቁር እንግዳ፣ ባዮ ኬር የሚባል ኩባንያ እንጂ። ይህ ኩባንያ ሄርሎድን ያልተለመደ ጥያቄ ጠየቀው። ሞትህ አይቀሬ ነው፣ አንድ ሐሙስ ቢቀርህ ነው። ሰውነትህን አፈር ከሚበላው ለምን ለሕክምና ሳይንስ አትለግሰውም? አለው። በተለይ በተለይ ቅልጥምህን እንፈልገዋለን። አንተ ስትሞት ተለማማጅ ሐኪሞች የጉልበት ቀዶ ጥገና ለማድረግ ያስፈልጋቸዋል አሉት። ሄርሎድ እሽም እምቢም ሳይል ይስማቸዋል። የሰውነትህን ክፍሎች ለሕክምና መለማመጃ በበጎ ፈቃድ ከሰጠኸን እኛ ደግሞ ያንተን አስከሬን የተረፈውን አቃጥለን አመዱን በብልቃጥ አሽገን ለቤተሰብህ እንመልሳለን አሉት። ይህንን ራስህ ማድረግ ትችላለህ፣ ግን ወጪ አለው። አንተ ሰውነትህን ከሰጠኸን እኛ ቀሪውን ወጪ እንሸፍናለን አሉት። በዚህ ንግግር ወቅት ሴት ልጁ አብራው ነበረች። ፈራህ ትባላለች። አባዬ ይህን ሲሰማ ዓይኑ በራ ስትል የነበረውን ስሜት ታስታውሳለች። አባዬ ድርጅቱ ያቀረበለትን ሀሳብ በቤተሰቡ ላይ ያለውን ሸክም እንደሚቀንስ አድርጎ ነበር የተመለከተው። አካሉን መለገስ ደግሞ እሱ ሊያደርግ የሚችለው የመጨረሻው ከራስ ወዳድነት የጸዳ በጎ ነገር አድርጎ ነበር ያሰበው። ሃልዶያን ያንን ሰሞን ሞተ፣ ለያውም በገና ዋዜማ። ሃሊዳም ያን ሰሞን ሞተ፣ ለያውም በገና ዋዜማ። ሞተ በተባለበት ቅጽበት የባዮ ኬር ኩባንያ ሰራተኞች ወዲያውኑ ሆስፒታል ከተፍ አሉ። ሞቱን በጉጉት ሲጠብቁ ነበር። አስከሬኑን አፋፍሰው ወሰዱት። ሴት ልጁ ተጽናናች። ከጥቂት ወራት በኋላ ግን ከፖሊስ ስልክ ተደወለላት። ምን ነበር አለች። የአባቷ ራስ ቅል መጋዘን ውስጥ ተጥሎ አግኝተውት ነበር የደወሉላት። በድንጋጤ ክው ብላ ቀረች። ፖሊስ በዚህ የሰው አካል በሚበለተው ኩባንያ መጋዘን ውስጥ የ45 ሰዎች የአካል ክፍሎች ተከማችተው አግኝቷል። የአካል ክፍሎቹ ብዛትም ከ100 ይልቃል። ሁሉም አስከሬኖች በመፍለጫ የተቆራረጡ ይመስላሉ ሲል አንድ መርማሪ ጽፏል። ፋራህ ይህ ኩባንያ የአባቷን አስከሬን በክብር እንደሚይዘው ገምታ ነበር። የገዛ አባቷን የራስ ቅል ከተመለከተች በኋላ እንቅልፍ በዓይኗ አልዞር አለ። በሌሊት ዓይኖቿን ስትጨፍን የተበሉት አስከሬኖች በቀይ ገንዳ ውስጥ ተጥለው ይታዩኛል። ከዚያን ቀን ጀምሮ በእንቅልፍ እጦት በሽታ እናወዛለሁ ትላለች። ይህ ኩባንያ በጥበቃው በኩል እኛ የሰው አስከሬን አላንገላታንም ሲል መልስ ሰጥቶ ነበር። ከዚያ በኋላ ግን ኩባንያው ተዘግቷል። የቀድሞ ባለቤቶች ለዚህ ዘገባ አስተያየት ለመስጠት አልፈቀዱም። ፋራህ እንዲህ አይነት ኩባንያ መኖሩን ያወቀችው በሞተው አባቷ ሄርሎድ ምክንያት ነው። ከዛ በፊት የሰው አስከሬን ገዝተው አስከሬን በልተው በመልክ በመልክ ቆራርጠው ለሕክምና ምርምር የሚያቀርቡ የሬሳ ደላሎች እንዳሉ በጭራሽ አታውቅም ነበር። ድርጊቱ በበጎም በክፉም የሚያነሱት አሉ። ተቺዎች ይህ ዘመናዊ የመቃብር ዘርፍ ነው ይላሉ። ሌሎች ደግሞ የለም፣ ይህ የተቀደሰ ተግባር ነው፣ ዘመናዊ ሕክምና ያለ ሰውነት ልገሳ የትም አይደርስም ብለው ይከራከራሉ። እነዚህ የአስከሬን ድለላ የሚሰሩ የግል ኩባንያዎች ለምርምር የሚበቃ በቂ አስከሬን ያቀረቡ በመሆኑ በዩኒቨርሲቲዎች የሚፈጠረውን ክፍተት እየሞሉ ነው ሲሉ ይከራከራሉ። ይህ ነገር ስለ ሕይወትና ሞት ያለንን እሳቤ እና ግንዛቤ የሚሞግት ነው። ክብር ያለው ሞት እንዴት ያለ ነው? በክብር መሞትስ ምንድን ነው? የአስከሬን ችርቻሮ ንግድ። በ19ኛው ክፍለ ዘመን የሕክምና ሳይንስ ጎመራ አንዳንድ ለሳይንስ በጎ አመለካከት ያላቸው ሰዎች የገዛ አካላቸውን ለሕክምና ቢውል ቅር እንደማይላቸው በይፋ መናገር ጀመሩ። ኑዛዜያቸውም ሀብትና ንብረቴን ብቻ ሳይሆን ሰውነቴንም ለሕክምና ምርምር ይዋልልኝ የሚል ሆነ። ብራድ ሽሚት በካሊፎርኒያ ዩኒቨርሲቲ የሰውነት ክፍሎች የልገሳ ክፍል ዳይሬክተር ነው። ካሊፎርኒያ ዩኒቨርሲቲ በዚህ ተግባር ይታወቃል።
ብራንድ ባለፈው ዓመት ማዕከላቸው 1600 የሙሉ አካል ልገሳ እንደተቀበሉ ለቢቢሲ ተናግረዋል። አካላቸው ተበልቶ ለምርመራ እንዲውል የፈቀዱ ሌሎች 50,000 ሰዎች አሉ። እነዚያ አስቀድመው የተመዘገቡ ናቸው፣ ገና ያልሞቱ። ብዙውን ጊዜ የሰውነት ልገሳ ራስን ለሌሎች አሳልፎ ከመስጠት ስሜት የሚመነጭ ነው ይላሉ። ብዙዎች አስከሬናቸውን የሚለግሱ ሰዎች በጣም የተማሩ ወይም ለእውቀት ከፍ ያለ ፍላጎት ያላቸው ናቸው። ብራንድን ጨምሮ እንዳብራሩት እዚህ በጎነት ላይ ገንዘብ የተወሰነ ሚና አለው። ለብዙ ሰዎች የቀብር ሥነ-ሥርዓት ከባድ ወጪ ነው። ይህ ወጪ እንደሚሸፈንላቸው ሲያውቁ አስከሬናቸውን በነፃ ለመስጠት ይፈቅዳሉ። የአስከሬን ሸማቾች እነማን ናቸው? እንደ አብዛኞቹ የሕክምና ትምህርት ቤቶች ሁሉ የካሊፎርኒያ ዩኒቨርሲቲ በሰውነት ልገሳ መርሃ ግብር ከአስከሬን ትርፍ አያገኝም። አስከሬኖች ወይም በሕክምና ቋንቋ cadavers እንዴት መያዝ እንዳለባቸው ጥብቅ መመሪያዎች አሉት። ነገር ግን ከቅርብ አስርታት ወዲህ በአሜሪካ አንድ አወዛጋቢ ነገር ተፈጥሯል። ግለሰቦች አስከሬን እየገዙ የሚበሉት፣ ከዚያም ልክ እንደ መኪና መለዋወጫ የሚከፋፍሉ ለትርፍ የተቋቋሙ ኩባንያዎችም ተፈጥረዋል። ድርጅቶቹ ራሳቸውን ሁነኛ የሰውነት ክፍሎች ማከማቻ ኩባንያ ብለው ቢጠሩም፣ ሕዝብ ይበልጥ የሚያውቃቸው ግን የሬሳ ደላሎች በሚል ነው። ከደንበኞቻቸው መካከል ዩኒቨርሲቲዎች ይገኙበታል። አስከሬኖች የሚገዟቸው ሐኪም ሊያጠኑባቸው ነው። ለእነርሱ አንድ የትምህርት መምሪያ ቁሳቁስ እንደ መግዛት ሊሆን ይችላል። ሌሎች ደንበኞቻቸው ደግሞ በሕክምና ምህንድስና ሥራ ላይ የተሰማሩ ናቸው። ለምሳሌ የዳሌ ንቅለ ተከላ ምርቶች ለመሞከሪያ አስከሬኖች ይፈለጋሉ። እንዲህ ዓይነት ለትርፍ የሚሰራ የአስከሬን ድለላ ሥራ በዩናይትድ ኪንግደምም ሆነ በአውሮፓ በጥብቅ የተከለከለ ነው። በአሜሪካ ግን ሕጉ ልል ስለሆነ ቢዝነሱ እየጎመራ ሄዷል። እንደ አውሮፓውያን አቆጣጠር በ2017 ብራያን ጉሬሮ የተባለ ስመ ጥር የሮይተርስ ጋዜጠኛ በዚህ ዙሪያ አንድ ምርመራ አጠናክሮ ነበር። የእርሱ ዘገባ እንደሚያስረዳው ለትርፍ የተቋቋሙ የአስከሬን ድለላ ሥራ የሚሰሩ 25 ኩባንያዎች በአሜሪካ ይገኛሉ። ከእነዚህም ውስጥ አንዱ ኩባንያ ብቻ በ3 ዓመት 12 ሚሊዮን ዶላር ትርፍ አስመዝግቧል። ለትርፍ የተቋቋመው የአካል ክፍል ንግድ በዩናይትድ ኪንግደም እና በሌሎች የአውሮፓ ሀገራት ውስጥ በትክክል የተከለከለ ነው። ነገር ግን በአሜሪካ ውስጥ ያለው ልቅ የሆነ ደንብ ንግዱ እንዲያብብ አስችሎታል። በዚህ የአስከሬን ድለላ ሥራ ብዙ ኩባንያዎች እየከበሩ ናቸው። በርካቶች ጥብቅ የሥነ-ምግባር መመሪያ ይከተላሉ። አንዳንዶች ግን አስከሬን በማንገላታት፣ የሟች ቤተሰቦችን በማንቋሸሽና አቅመ ደካሞች በሐዘናቸው ላይ በመዘባበት ስማቸው ይነሳል። ንግዱ ከሌሎች አገራት በላይ በአሜሪካ ሊጎመራ የቻለው በቁጥጥር ልልነት ምክንያት ስትል ጄኒ ኬልማን ትናገራለች። ጄኒ በጉዳዩ ዙሪያ "ዘ Price of Life" የሚል መጽሐፍ ጽፋለች። ጄኒ በመጽሐፏ በርካታ ሀገራት ከአሜሪካ የአስከሬን ግዢ እንደሚፈጽሙ ደርሳበታለች። ብዙ ሀገሮችም የልገሳ እጥረት አለ፣ ስለዚህም እጥረቱን ለማካካስ አስከሬን የሚያገኙት ከአሜሪካ ነው ትላለች። የአስከሬን ደላሎች መደበኛ ምዝገባ አያካሂዱ ይሆናል። ስለዚህ ይፋዊ አሃዝ ለማግኘት አስቸጋሪ ነው። ነገር ግን ሮይተርስ እንደሚለው ከአውሮፓውያኑ 2011 እስከ 2015 ድረስ ብቻ በአሜሪካ ያሉ የግል ደላሎች ቢያንስ 50,000 አስከሬኖች ተቀብለው ከ182,000 በላይ የሰውነት ክፍሎችን አሰራጭተዋል። ይህም አምቡላንሶችን የሚያሳድዱት ስግብግብነትን ብዙ እያነጋገረ ነው። ነገሩ ቢዝነስ መሆኑን የፈጠራቸው ከሰውነት ሞራል ጋር የሚቃረኑ ተግባሮች አሉ። ለምሳሌ ሮይተርስ ባደረገው ምርመራ ቀብር አስፈጻሚ ኩባንያዎች ከአስከሬን ደላሎች ጋር የሥራ ቁርኝት ፈጥረዋል። ቀብር አስፈጻሚ ደላሎች ሊሞት ከተቃረበ ሰው ቤተሰብ ጋር ያስተዋውቋቸዋል። ከዛ ኮሚሽን ያገኛሉ። ኮሚሽኑ እስከ 1,000 ዶላርም ይጠጋል። እነዚህ ደላሎች ከስራ ቢወጡስ? በዚህ ጉዳይ ላይ ቢቢሲ ያነጋገራቸው ሁሉ አሜሪካ ጥብቅ ሕግ ማውጣት አለባት ይላሉ። ምን ዓይነት ሕግ የሚለው ግን ያጨቃጭቃል። የካሊፎርኒያ ዩኒቨርሲቲ ባልደረባ ሽሚት አሜሪካ የአውሮፓውያን ሕግ ዓይነት ማውጣት አለባት ይላሉ። ይህ ደግሞ አስከሬን ለትርፍ ማዋል የሚከለክል ነው። በጉዳዩ ላይ መጽሐፍ የጻፈ ኬልማን ግን ይህ ሕግ ከወጣ ከፍተኛ የአስከሬን እጥረት ይፈጠራል ይላሉ። የአውሮፓ ዓይነት ጥብቅ ሕግ ማውጣት ካለብን መጀመሪያ በርካታ ሰዎች በፈቃደኝነት አስከሬናቸው ለሳይንስ ምርምር እንዲውል እንዲፈቅዱ ማሳመን ያሻል ይላሉ። ሌላው ተስፋ የነባራዊ ገጽታ ሳይንስ እየተመነደገ መሄድ ነው። ይህ ከሆነ ምናልባት ለሳይንስ ምርምር አስከሬኖች ላያስፈልጉም ይችላሉ። ተማሪዎች በኢንባራዊ ገጽታ ማንኛውንም ምርምር ማድረግ የሚችሉበት ዕድል ይፈጥራል። በ2023 ኬዝ ዌስተርን ዩኒቨርሲቲ ተማሪዎች ሙሉ በሙሉ አስከሬን ትተው በኢንባራዊ ገጽታ የሚታገዝ ኮምፒውተር ወለድ የሰው አካል ላይ ምርምር እንዲያደርጉ አድርጎ ተሳክቶለታል። ሌሎች ዩኒቨርሲቲዎችም ይህን ፈለግ ይከተሉ ይሆናል። እስከዚያው ግን የአስከሬን ደላሎች ቢዝነስ እየጎመራ መቀጠሉ የማይቀር ይመስላል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።